የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፖለቲካ አጀንዳዎች ላይ ውይይት እያካሄደ ይገኛል። የፓርቲው ምክትል ፕሬዚዳንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ በመጀመሪያው የብልጽግና ፓርቲ ጉባኤ የተወሰኑ ውሳኔዎች፣ የተቀመጡ አቅጣጫዎችና ለሕዝብ ቃል የተገቡ ስራዎች በውጤታማነት መከናወናቸውን ገልጸዋል። ብዙአየሁ ምስባክ።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ውይይት እያካሄደ ይገኛል። የፓርቲው ምክትል ፕሬዚዳንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ በመጀመሪያው የብልጽግና ፓርቲ ጉባኤ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች ለሕዝብ ቃል የተገቡ ስራዎች በውጤታማነት መከናወናቸውን ገልጸዋል። የጠንካራ ፓርቲ ግንባታ ስርዓትን ማጎልበት በወቅቱ አቅጣጫ ከተቀመጠላቸው ጉዳዮች አንዱ መሆኑን አንስተው ከዚህ አኳያ የፓርቲውን ተቋማዊ አቅም የሚያጎለብቱ ውጤታማ ስራዎች ተከናውነዋል ብለዋል።
በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች በተለይም ለሕዝብ ቃል የገባናቸው ባለፉት ዓመታት በውጤታማነት መፈጸማቸውን የፓርቲው ስራ አስፈጻሚ ኮሚቴ አረጋግጧል። የፓርቲውን ተቋማዊ አቅም የሚያጎለብቱ ውጤታማ ስራዎች ተሰርቷል። በተለይም ፓርቲው ለሕዝብ ቃል የገባቸውን በየአካባቢ በውጤታማነት እንዲፈጽም በየደረጃው ብቃት ያላቸው አመራሮች ያስፈልጉታል።
ህብረ ብሔራዊ አንድነትን ማጠናከር ሌላኛው የጉባኤው አጀንዳ እንደነበር አንስተው በዚህ ረገድ በተለይም በአሰባሳቢ ትርክት ዙሪያ በስፋት በመሰራቱ ውጤት እያመጣ መሆኑን ገልጸዋል።
ከሚለያዩን ጉዳዮች ይልቅ አንድ የሚያደርጉን ጉዳዮች ይበዛሉ። እነዚህን እንደ መልካም አጋጣሚ በመጠቀም ሀገራዊ አንድነትን የሚያጠናክሩ ስራዎችን በስፋት መስራት ይኖርብናል። ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎችን መስራት ይኖርብናል። ለዚህ ደግሞ ትርክት እጅግ በጣም ወሳኝ ነው። ስለዚህ ከዚህ አኳያም ባለፉት ዓመታት ውጤታማ ስራ ነው የተሰራው።
የፌዴራል ስርዓት ግንባታን ማጎልበት የሚያስችሉ ተግባራትም በስፋት ተከናውነው በፖለቲካ ፓርቲዎች መካከል ጤናማ የሆነ ትብብርን መሰረት ያደረገ ግንኙነት መፍጠር መቻሉን ገልጸዋል። ታጥቀው የሚንቀሳቀሱ አካላትም ችግራቸውን በንግግርና በውይይት እንዲፈቱ ምቹ ምህዳር መፈጠሩን ጠቅሰው ላብነትም የፕሪቶሪያውን የሰላም ስምምነት ተከትሎ የተከናወኑ ስራዎችን ዘርዝረዋል።
ሁላችንም እንደምናስታውሰው የሰሜኑን ጦርነት ለመቋጨት ከTPLF ጋር ፕሪቶሪያ ላይ ስምምነት ላይ የተደረሰበት፣ ከዚህ በተጨማሪ በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ የታጠቁ አካላትም ጋር በውይይት፣ በንግግር፣ በድርድር ችግሩ ተፈቶ ወደ ስምምነት የተመጣበት፣ በጋምቤላ ክልልም በተመሳሳይ፣ በቅርቡ ደግሞ እንዳየነው በኦሮሚያ ክልል ከሚንቀሳቀሱ አካላት አንዱ ክንፍ ከክልሉ ጋር የሰላም ስምምነት ተፈራርሞ ወደ ሰላማዊ መንገድ የመጣበት ሁኔታ አለ። ይሄ ጥረት በቀጣይም ተጠናክሮ ይቀጥላል።
ዘላቂ የኢኮኖሚ እድገት ማስመዝገብ፣ አፍሪካዊ የብልጽግና ተምሳሌት የሆነች ሀገር መገንባት፣ ኢትዮጵያ ከአፍሪካ ግዙፍ ኢኮኖሚ ካላቸው አምስት ቀዳሚ ሀገራት አንዷ እንድትሆን ለማድረግ የሚያስችሉ ተግባራት እየተከናወኑ መሆኑንም ገልጸዋል።
ባለፉት ዓመታት፣ በተለይ ባለፉት 3 ዓመታት በአማካይ ኢኮኖሚው በ7.2% አድጎ GDP ያችንም በአሁኑ ወቅት 210 ቢሊዮን ዶላር የደረሰበት፣ በዚህም በጉባኤ ተቀምጦ የነበረውን ኢትዮጵያን አምስት ግዙፍ ኢኮኖሚ ካላቸው ሀገራት ተርታ እንድትሰለፍ የማድረግ አቅጣጫን ከተያዘው ጊዜ ቀደም ብለን ያሳካንበት ሁኔታ ተፈጥሯል።
በዲፕሎማሲ ረገድም ባለፉት ዓመታት የኢትዮጵያን ክብርና ጥቅም በተግባር የሚያስጠብቁ የተለያዩ ውጤታማ ተግባራት መከናወናቸውን አንስተዋል።